የእናት ፓርቲ ዋናው ሊቀመንበር ማን ናቸው?
እኔ officially ውክልና ሰጥተው እኔ የፓርቲው ምክትል ፕሬዚዳንትም ብሆን እሳቸው ኃላፊነቱን መልሰው እስኪይዙ ድረስ የፓርቲ ተጠባባቂ ፕሬዚዳንት ነኝ። እናት ስለሆነች ግን ሁሉንም እዛ ጋር አሰባስባ ትይዛለች።
አገልግሎትን በተመለከተ ካሰብን እርስዎ ያነሱት ሊያስኬድ ይችላል። አባልነትን በተመለከተ ስናስብ ግን አሁን አንደኛው ሌባ ሊሆን ይችላል፣ አንደኛው ሀቀኛ ሊሆን ይችላል ብለዋል። ሌባና ሀቀኛ ቀላቅላችሁ አባል ታደርጋላችሁ ማለት ነው።
ሰው በሰውነቱ ነው እንጂ በማንነቱ ከመጣበት ጎሳ ከመጣበት ንዑስ whatever እዛጋ ብለው በሱ አይደለም እዛጋ እንትን የምናደርገው ያ ነው።
እናት ፓርቲ የኦርቶዶክስ ሃይማኖት ተከታዮች በተለይም የማህበረ ቅዱሳን አባላት ተጽዕኖ ያለበት ፓርቲ ነው ይባላል።
እምነት ያለው ሰው ፖለቲካ ውስጥ አይገባም የሚል ያልተጻፈ ሕግ አለ። እኔ የኦርቶዶክስ ተዋሕዶ እምነት ተከታይ ነኝ፣ አማኝ ነኝ። Boldly ነው የምናገረው። Politics ከሀገሬ ጋር የሚያገናኝ ጉዳይ ነው። እምነቴ ከፈጣሪ ጋር የሚያገናኝ ጉዳይ ነው። አባል ለመሆን መስፈርቱ ኢትዮጵያዊነትና ኢትዮጵያዊነት፣ ሁለት ነገሮች ፓርቲያችን ውስጥ የማንጠይቃቸው ነገሮች አሉ። ጉዳያችን አይደለም ይሄ። ምንም ነገር ማንም ሰው ሊል ይችላል።
ከዶክተር አብይ መምጣት ጋር በተያያዘ የዶክተር አብይን መንግስት ለማጽናት በስውር የሚሰራ የይስሙላ ተቃዋሚ ነው።
እናት ፓርቲ ውስጥ የተሰባሰብን ሰዎች ይሄ አይነት ነገር እኛን አይገልጸንም። በነገራችን ላይ ፕሮስፔሪቲ ፓርቲ homogeneous ፓርቲ አይደለም። እናት ፓርቲ homogeneous የሆነ አስረግጬ የምናገረው የመጪዋ ኢትዮጵያ ፓርቲ ነው ብዬ ነው። 20፣ 30፣ 40 ዓመት በኢትዮጵያ ፖለቲካ ውስጥ እድሜ ያስቆጥረው ነገር ግን ምንም አይነት ለውጥ ያላመጡ የፖለቲካ ፓርቲዎች ናቸው። ከነበሩ ፖለቲካ ፓርቲዎች ጋር አንዳቸው ውስጥ ራሳችን እዛ ጋር እያስገባን እያስማማን በዛ ጋር መጠለፍ አልፈለግንም። የትኛውም ፖለቲካ ፓርቲ ውስጥ ግን ገብተን እንትን ለማድረግ በወቅቱ አልፈለግንም፣ አግባብነትም አልነበረውም። የሆነ የግል ስብዕናን ከማጉላት በላይ ነው እናት ፓርቲ። እዚህም እዛም የምንመለከተው መበላላት፣ እዚህም እዛም የምንመለከተው መጠፋፋት ባይኖር፣ የተረጋጋ ፖለቲካ ኢትዮጵያ ውስጥ ቢኖር፣ የግለሰብ ክብርና ዝና አይደለም። ከዛ በላይ ሶማሌ ክልልና ጋምቤላ ክልል ላይ አባላት የሉንም። በእኛና በእነርሱ ያልተከፋፈለች ኢትዮጵያን እውን ማድረግ እጅግ በጣም ብዙ እጅግ በጣም ብዙ መተኪያ የሌላቸው ወገኖቻችን በዛ አጥተናል። ታሪክ የሚገልጸው ነገር ይሆናል። በእርግጠኝነት ግን በመቶ ሺህ የሚቆጠሩ ወገኖቻችን በዛ ጦርነት ረግፈዋል ብዬ አምናለሁ። ይሄ የእኛና የነሱ ትርክት ሌላኛው ገጽታ ነው። አንድነት ማለት አንድ አይነትነት አይደለም ምናምን ነገር ተብሎ በጣም ብዙ የሚፈላሰፉበት አይነት ነገር አለ።
በሰሜን ኢትዮጵያ በተካሄደው ጦርነት መንግስትን ደግፋችኋል፣ ልክ ነኝ?
አዎ፣ መንግስትን ደግፈናል።
ለምን?
በኢህአዴግ ድርጅቶች መካከል ያለ ሽኩቻ እንደ እናት ፓርቲ የኔ ጉዳይ አይደለም። ይሄንን ህገ መንግስቱን ሞግተዋለን። ትግራይ የማይከፈል አንድ የኢትዮጵያ አካል ነው ብለን ነው እዛ ጋር የምናምነው።
ይገባኛል። በእርስዎ አነጋገርማ ከኢትዮጵያ ጋር ነው የቆማችሁት። ለእኔ ደግሞ የሚገባኝ ኢትዮጵያ ማለት ከትግራይ መለስ ነው ወይ?
አልስማማም በዚህ።